አሰላሙ አለይኩም ቤተሰቦች፣ እንዴት ናችሁ? ደጋግማችሁ በጠይቃችሁኝ መሰረት አረብ ሀገር ከሄድኩ 3 ዓመቴ፣ 5 ዓመቴ፣ ግን እስካሁን አረበኛ መናገር አልቻልኩም። ቋንቋውን ለመልመድ ቶሎ ለመናገር የሚረዱ መፍትሄዎችን ንገረኝ ባላችሁኝ መሰረት አረበኛን ብቻ ሳይሆን ማንኛውንም አዲስ ቋንቋ ለመልመድ አሪፍ አሪፍ መፍትሄዎችን፣ በጣም ቀላል መንገዶችን ይዤላችሁ መጥቻለሁ። ቋንቋውን ለመልመድ የፈለጋችሁት ለስራም ይሁን ለትምህርት አለያም መጽሐፍ ለማንበብ ብቻ ቋንቋውን መቻል እፈልጋለሁ ለምትሉ ሁሉ አሪፍ አሪፍ መንገዶች ናቸው። በጣም ጠቃሚ ቪዲዮ ነው። እስከ መጨረሻው ድረስ ተከታተሉ። ለቀላል አረበኛ የ YouTube channel አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ በዛውም የደወል ምልክቷን መጫን አትርሱ። በየጊዜው አዳዲስ ቪዲዮዎች ሲለቀቁ ማሳወቂያ እንዲደርሳችሁ። ይህ ቪዲዮ ለበርካታ ወንድምና እህቶች እንዲደርስ ቪዲዮውን like በማድረግ እንድትጀምሩት በአክብሮት እጋብዛለሁ። አብራችሁን ቆዩ። የመጀመሪያውና ከሁሉም በፊት በጣም ቅድሚያ ሊሰጠው የሚገባ መፍትሄ ምንድን ነው? ዓላማችንን ማወቅ ነው። ከሁሉም በፊት የሚቀደመው አንድን ቋንቋ ለመልመድ በምንፈልግበት ጊዜ መቀደም ያለበት ያንን ቋንቋ ለምንድን ዓላማ ነው የምንማረው? ግባችን ምንድን ነው? ያንን ቋንቋ በመማራችን መጨረሻ ላይ ልናሳካው የምንፈልገው ግብ ወይም ደግሞ ዓላማ ምንድን ነው የሚለውን ነገር በደንብ ጠንቅቀን ማወቅ ያስፈልጋል። ምክንያቱም ዓላማ በጣም ወሳኝ ስለሆነ ግብ ካለን፣ ዓላማ ካለን ብዙ ነገራቶችን ማሳካት እንችላለን። አንድን ቋንቋ ለምንድን ነው መልመድ የፈለግኩት? ለምን ዓላማ ነው የምማረው? ተምሬ ምን ለማግኘት ነው? ምን ለመሆን ነው? ህይወቴ ላይ ምን ለውጥ ለማምጣት ነው ያንን ቋንቋ የምማረው? ለምሳሌ ለስራ ነው የምማረው? ለትምህርት ነው? ወይ ደግሞ የተለያዩ መጽሐፎችን ለማንበብ ነው? ወይስ ለምን ዓላማ ነው የሚለውን ነገር ግልጽ ያለ የሆነ ዓላማ ሊኖረን ይገባል። እንደዛ ካልሆነ ግን ጀምረን እናቆመዋለን፣ ወይ ደግሞ የአንድ ሰሞን ብቻ ሆኖ ሊቀር ይችላል። ወይ ደግሞ በቃ ልንሰላች እንችላለን። ዓላማ ስለሌለን እንሰላቻለን። በቃ ይቅርብኝ፣ ምን አለፋኝ፣ ይህን ያክል ምን ላድርግበት እንላለን። ብዙ ጊዜ አስተውለን ከሆነ እንግሊዘኛ ራሱ ከአንደኛ ክፍል እስከ 12ኛ ክፍል ድረስ ለብዙ ዓመታት ተምረናል። ነገር ግን ያን ያክል በደንብ እንግሊዘኛ መናገር አንችልም። ለምንድን ነው? ዓላማ ስለሌለን ነው። ወይም ደግሞ ወደን ፈልገነው ለሆነ ዓላማ ግብ ብለን ከምር ከውስጣችን ተነሳሽነት ኖሮ ሳይሆን የተማርነው፣ እንዲሁ መማር ስላለብን ብቻ ስለሆነ የተማርነው ለውጥ አላመጣንም። ነገር ግን ዓላማ ካለን፣ ፍላጎቱ ጉጉቱ ካለንና መጨረሻ ላይ የሆነ ዓላማ የምናሳካው ነገር ካለን ያንን ቋንቋ ለመልመድ ማንኛውንም መስዋዕትነት እንከፍላለን። ማንኛውንም መሰናክል ለማለፍ ጥረት እናደርጋለን። ስለዚህ የመጀመሪያው መፍትሄ ምንድን ነው? ግልጽ የሆነ ዓላማ ሊኖረን ይገባል ማለት ነው። ሁለተኛውና በጣም ወሳኙ መፍትሄ ምንድን ነው? ስህተትን አለመፍራት ነው፣ ወይም ደግሞ መሳሳትን አለመፍራት ነው። አዎ፣ ቋንቋ በምንለማመድበት ጊዜ መሳሳት ያለ ነው። ሳንሳሳት ቋንቋን እንለምዳለን ማለት አንችልም። ማንኛውም ሰው ቋንቋን በምንለምድበት ጊዜ፣ በምንለማመድበት ጊዜ ሳንሳሳት ቋንቋን ልንለምድ አንችልም። ገና ለገና ቋንቋ በምንለማመድበት ጊዜ ገና ለገና እሳሳታለሁ፣ ሰው ምን ይለኛል፣ ብሳሳት ሰው ይስቅብኛል፣ ያሾፍብኛል፣ ምናምን እያልን፣ ሙድ ይይዙብኛል እያልን እየፈራን ከመናገር የምንቆጠብ ከሆነ ቋንቋውን መቼም ልንለምደው አንችልም። መቼም ልንለምደው አንችልም። መሳሳት ያለ ነገር ነው ብለን እንደምንሳሳት ቀድመውኑ ተዘጋጅተን ነው መግባት ያለብን። ቋንቋን ስንለማመድ ልንሳሳት እንደምንችል፣ በተደጋጋሚ ብዙ ስህተት እንደሚያጋጥመን በደንብ ጠንቅቀን አውቀን መሆን አለበት። ህፃናቶችን ራሱ ለምሳሌ ብናይ ቋንቋ የሚለምዱት እኮ ከብዙ ስህተት በኋላ ነው። ከብዙ መኮላተፍ በኋላ፣ ከብዙ መሳሳት በኋላ፣ ያውም ደግሞ ሰዎች የእነሱን ድምፅ እያስመሰሉ እያሾፉባቸው እየተሳለቁባቸው፣ ያን ሁሉ ግን ተቋቁመው ቀስ በቀስ ምን ያደርጋሉ ማለት ነው? ቋንቋቸውን እያስተካከሉ እያስተካከሉ እያረሙ ልክ እንደኛ ጥሩ ተናጋሪ መሆን ደረጃ ላይ ይደርሳሉ። ቆመው መራመድ የሚችሉት ራሱ ከብዙ መውደቅ መነሳት በኋላ ነው አይደል እንዴ? ብዙ ወድቀው ተነስተው፣ ብዙ ፈግተው፣ ብዙ ሆነው ነው ከዛ በኋላ ቀስ በቀስ ቆመው መራመድ የሚችሉት። እና ማንኛውም ስኬት ላይ ለመድረስ የግድ ብዙ ውጣ ውረድ መኖሩ አይቀርም፣ ብዙ መሳሳት አይቀርም። ስለዚህ እነዛ ስህተቶች ደግሞ ለኛ ጥሩ ናቸው፣ እንደ ግብአት ይሆኑናል። የቋንቋ ክህሎታችን ይበልጥ እንድናሳድግ ያደርገናል። ነገር ግን ስህተትን ፈርተን፣ መሳሳትን ፈርተን፣ ሰዎች ምን ይሉኛል የሚለውን ነገር ፈርተን፣ shame ይዞን መናገር የምናቆም ከሆነ ግን ያው መቼም ቢሆን ቋንቋውን ልንለምደው አንችልም። ስለዚህ የመጀመሪያው መፍትሄ ምንድነው? መሳሳትን አለመፍራት ነው ማለት ነው። መሳሳት ያለ እንደሆነ፣ ማንኛውም ሰው ቋንቋን ሲለማመድ ሊሳሳት እንደሚችል አምነን መግባት ይኖርብናል ማለት ነው። ሶስተኛው መፍትሄና በጣም ወሳኙ ነገር ምንድነው? ቋንቋ ውስጥ ቃላቶችን መሸምደድ ነው። ቃላቶችን መሸምደድ ነው። ቋንቋ ውስጥ ያሉ በጣም በርካታ ቃላቶች ይኖራሉ። እነዛን ቃላቶችን ለመሸምደድ ጥረት ማድረግ በጣም ወሳኝ ነገር ነው። ምክንያቱም ምን መሰላችሁ? ያው አንድ ቋንቋ ውስጥ በጣም በርካታ ቃላቶች ይኖራሉ። በመቶ ሺህ በሚሊዮን የሚቆጠሩ ቃላቶች ይኖራሉ። እነዛን ቃላቶችን ቀስ በቀስ ትንሽ ትንሹን በየቀኑ ብንሸመድድ ከጊዜ ብዛት በጣም በርካታ ቃላቶችን አወቅም ማለት ነው። ይሄ ደግሞ ቋንቋውን እንደፈለግን እንድንናገር፣ ቋንቋውን በምንናገርበት ጊዜ ብዙ አማራጮች እንዲኖሩን ያደርጋል ማለት ነው። ስለዚህ በተቻለ መጠን ብዙ ቃላቶችን ለማወቅ ጥረት ማድረግ አለብን። የቃላት አቅማችንን ባሳደግን ቁጥር፣ ብዙ ቃላት ክምችት እኛ ጋር ባለ ቁጥር ቋንቋውን ለመናገር ያለን አቅም በጣም ይጨምራል ማለት ነው። ለምሳሌ በቀላል ፕሮግራም በየቀኑ ለምሳሌ ሶስት ሶስት ቃላቶችን ለማወቅ ወይም ደግሞ ለመሸምደድ ጥረት ብናደርግ በአመት ከ1000 በላይ ቃላቶችን አወቅም ማለት ነው። ይሄ ደግሞ የቃላት ሀብታም እንድንሆን፣ ብዙ የቃላት ክምችት እንዲኖረን ያደርጋል። እንደዛ ከሆነ ደግሞ ቋንቋውን በምናገርበት ጊዜ ዘና ብለን፣ ብዙ አማራጭ ኖሮን ዘና ብለን በብዙ መልኩ ብዙ ሀሳቦችን መግለጽ እንችላለን። ነገር ግን ጥቂት ቃላቶችን ከሆነ የምናውቀው ግን ሀሳባችን እንደፈለግን በፈለገው አይነት አገላለጽ ለመግለጽ እንቸገራለን። ስለዚህ በጣም ወሳኙ ነገር ምንድነው? ሶስተኛው ነጥብ በየቀኑ ከቋንቋው ያሉ ቃላቶችን ለመሸምደድ፣ በቃላችን ለመያዝ ከነትርጉማቸው ጥረት ማድረግ ይኖርብናል። ይሄ በጣም ወሳኝ ነገር ነው። አራተኛውና በጣም ጠቃሚውና በጣም ወሳኙ ነገር ደግሞ ምንድነው? የማዳመጥ ክህሎታችንን ማሳደግ አለብን። በጣም በተደጋጋሚ በዛ ቋንቋ፣ በአረበኛ ሊሆን ይችላል፣ አረበኛ ከሆነ የምንፈልገው በእንግሊዝኛ ሊሆን ይችላል። በዛ ዙሪያ የተዘጋጁ የተለያዩ ድምጾችን፣ ቃላቶችን፣ አረፍተ ነገሮችን ማዳመጥ ነው። በተደጋጋሚ ባዳመጥን ቁጥር በጣም ብዙ ልምዶችን እንቀስማለን። ከሁሉም በፊት መቀደም ያለበት አንድን ቋንቋ ከመናገራችን በፊት መስማት ነው፣ ማዳመጥ ነው። ይሄ በተፈጥሮም ያለ ነገር ነው። በልጅነታችን ቃላቶችን አውጥተን፣ ድምፅ አውጥተን፣ ቃላቶችን፣ አረፍተ ነገሮችን እያሰካካን ከመናገራችን በፊት መጀመሪያ የምናደርግ የነበረው ምንድን ነው? ቃላቶችን ማዳመጥ ነው። ሰዎች፣ በዙሪያችን ያሉ ሰዎች፣ ወላጆቻችን፣ በዙሪያችን ያሉ ሰዎች ሲናገሩ ካዳመጥን በኋላ፣ እነዛን save ካረግን በኋላ፣ ከጊዜ በኋላ ምን እናደርጋለን? ደግሞ እኛ እነዛን ያዳመጥናቸውን ቃላቶች፣ የሰማናቸውን፣ የሸመደድናቸውን ቃላቶች ወደ ማውጣት እንሄዳለን። ስለዚህ እንደ ተፈጥሮም የሚቀደመው ምንድነው? ድምጾችን ማዳመጥ ነው። በተለያየ በዛ ዙሪያ ላይ የተዘጋጁ የተለያዩ ዜናዎችን፣ ቃለ መጠይቆችን የመሳሰሉ የተለያዩ ፕሮግራሞችን ደጋግመን ባዳመጥን ቁጥር እንዴት መናገር እንዳለብን፣ መቼ መናገር እንዳለብን፣ ምን አይነት ቃላቶችን ተጠቅመን መናገር እንደምንችል፣ ቃላቶች እንዴት አሰካክተን አረፍተ ነገር እንዴት መመስረት እንደምንችል በጣም ብዙ ልምድ እንቀስማለን። ስለዚህ በጣም ወሳኙ ነገር ምንድነው? በደንብ ደጋግመን የማዳመጥ ክህሎታችንን ማዳበር ይኖርብናል። አምስተኛው መፍትሄና በጣም ወሳኙ ነገር ምንድነው? በድፍረት መናገር መጀመር ነው። እንግዲህ እስካሁን ቃላቶችን ሸመደድን፣ እንዲሁም ደግሞ የተለያዩ ድምጾችን በማዳመጥ የቋንቋ ክህሎታችንን አሳደግን። ነገር ግን የሚቀረን በጣም ትልቅ ነገር አለ። እሱ ምንድነው? በድፍረት መናገር መጀመር አለብን። እንደ ቋንቋ ድፍረት የሚጠይቅ ነገር የለም። ብዙዎች ቋንቋውን በጣም ለብዙ ዓመታት ይማሩታል። የሰዋሰው ሕጉን በደንብ ጠንቅቀው ለብዙ ዓመታት ይማራሉ። ነገር ግን ቋንቋውን ሲናገሩት ግን ለመናገር ሲቸገሩ ግን እናያለን። ይሄ የሆነው ለምንድን ነው? ቋንቋውን በድፍረት መናገር ስለሚፈሩ ነው። ስለማያወጡት ነው። ቋንቋውን እውቀቱ አላቸው፣ የቋንቋው እውቀቱ አላቸው፣ ውስጡ የሰዋሰው ሕጉን በደንብ ተምረውታል። ነገር ግን አውጥተው ግን ለመናገር ስለሚፈሩ ዘና ብለው መናገር ሲያቅታቸው እናያለን። ስለዚህ ከሁሉም በፊት ደግሞ በጣም ወሳኙ ነገር ምንድነው? ያወቅናቸውን ቃላቶች፣ የሸመደድናቸውን ቃላቶችን በዕለት ተዕለት ኑሯችን ለመጠቀም ጥረት ማድረግ ነው። ማውጣት ነው፣ መናገር ነው፣ በድፍረት ማለት ነው። ቃላቶችን እያሰካካን ለመናገር ጥረት ማድረግ ይኖርብናል። የግድ እንደዛ ካላደረግን መቼም ልንለምደው አንችልም። ቋንቋውን አውጥተን ካልተናገርነው ውስጥ ላይ ብቻ ተከማችቶ ምንም ጥቅም ሊያመጣ አይችልም። ስለዚህ በተቻለ መጠን ደግሞ ቋንቋውን ከሚችሉ ሰዎች ጋር፣ የሚችሉ ሰዎችን ካገኘን ከነሱ ጋር እየተነጋገርን፣ ከነሱ ጋር ማውራት፣ ከነሱ ጋር ብዙ ቃላቶችን መለዋወጥ፣ ብዙ አረፍተ ነገሮችን መለዋወጥ በጣም ይጠቅመናል። ይህን ባደረግን ቁጥር ያው ከጊዜ ወደ ጊዜ የቋንቋ ክህሎታችን እያደገ እያደገ ይሄዳል። ስለዚህ በተቻለ መጠን በዕለት ተዕለት ኑሯችን በተለያየ ሁኔታ ስልክ ስናወራ፣ የተለያዩ ግብይቶችን ስንፈጽም በተቻለ መጠን በምንፈልገው ቋንቋ፣ በዛ ቋንቋ ቃላቶችን ለመግለጽ፣ ሀሳባችን ለመግለጽ፣ ቢበላሽም በደንብ ባያምርም ችግር የለውም። ከጊዜ ወደ ጊዜ እየተስተካከለ ስለሚሄድ በዕለት ተዕለት ኑሯችን የሸመደድናቸውን ቃላቶች፣ ያወቅናቸውን ቃላቶችን መጠቀም አለብን ማለት ነው። በዕለት ተዕለት ኑሯችን ለመጠቀም ደፍረን ለመናገር፣ ደፍረን ጮክ ብለን እያወጣን ይሄ ቃላቶችን መናገር ይኖርብናል። ይሄ በጣም ወሳኝ ነገር ነው። በደንብ ትኩረት ሰጥታችሁ እንድትይዙት ስለምፈልግ ነው። ነገር ግን እኛ ያወቅናትን ትንሽም ብትሆን ግን በዕለት ተዕለት ኑሯችን ከተጠቀምነው፣ ከሰዎች ጋር በተሻለ መጠን ከተግባባንበት ከጊዜ ወደ ጊዜ እያደገ እየተሻሻለ ጥሩ ተናጋሪ መሆን ደረጃ ላይ እንደርሳለን ማለት ነው። እንግዲህ እነዚህና ሌሎችም መፍትሄዎች ይኖራሉ። ነገር ግን እነዚህ ዋና ዋና የሚባሉ መፍትሄዎች ናቸው። አዲስ ቋንቋ ለመልመድ ለመቻል በፍጥነት መናገር እንድንችል የሚያስችሉ በጣም ወሳኝ የሚባሉ መፍትሄዎች ናቸው። እነዚህን መፍትሄዎችን ዛሬውኑ ዛሬ ነገ ሳንል ወደ ተግባር በማስገባት ራሳችን ላይ ለውጥ ማምጣት እንችላለን ብዬ አስባለሁኝ። የዛሬው ቪዲዮ እንግዲህ በጣም ይጠቅማችኋል ብዬ አስባለሁ። በጣም እንደተጠቀማችሁበትና ብዙ ጥቅሞችን እንዳገኛችሁበት ተስፋ አድርጋለሁ። እንደዛ ከሆነ ደግሞ ልክ እንደተለመደው ቪዲዮውን like፣ share በማድረግ ለበርካቶች እንዲዳረስ ለበርካታ ወንድም እህቶች ተደራሽ እንዲሆን እንድታደርጉ በአክብሮት እጋብዛለሁኝ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ጊዜ። ወሰላሙ አለይኩም።